ሰላም ጤና ይስጥልኝ ውድ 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 የአብሬሎች ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። Weekend ኣችሁ እንዴት አለፈ? ስራ ላይ ያላችሁ፣ ትምህርት ላይ ያላችሁ ምናምን ጤንነታችሁ እንዴት ነው? ሁሌም እንደምላችሁ በያላችሁበት አሪፍ አሪፍ ነገር እንዲገጥማችሁ የእኔ ምኞት ነው። እችን ክረምት እንዴት እንዴት እያሳለፋችኋት ነው?
በረደኝ በረደኝ ቀዘቀዘኝ
አየሩ ያው ይበርዳል። ያው ዛሬም እኛን ሞቅ ሞቅ ሊያደርገን የሚችል ቪዲዮዎች ተሰብስበዋል። እነሱ ላይም አብረን ዘና ፈታ እንላለን። ያው ቪዲዮአችንንም ከመጀመራችን በፊት ያው
Like አርጉኝ ፈልጌው ነው።
አዲስ የሆናችሁ ካላችሁ ደግሞ subscribe ማድረጋችሁ እንዳትረሱ። እንዲሁም ከኢትዮጵያ ውጭ ላላችሁ ደግሞ የ thanks comment ኦችን በመስጠት ቻናሉን support ማድረግ ትችላላችሁ። እስካሁንም ለምታደርጉልኝ ነገር ከልብ አመሰግናለሁ። ተጨማሪም ደግሞ እዚህ ቻናል ላይ መጨመር አለበት፣ መስተካከል አለበት ብላችሁ የምታስቡት ነገር ካለ comment ላይ ጻፉልኝ። እንዲሁም በተለያዩ social media ዎች ላይ follow አድርጉኝ። አብሶ ቲክቶክ ላይ follow አድርጋችሁኝ የሚያዝናኑ የሚያዝናኑ ቪዲዮችን በዛ በኩል ልትልኩልኝ ትችላላችሁ። እስካሁን ለምትልኩልኝም አሁንም ከልብ አመሰግናለሁ። ያው በባለፈውም ሽልማት ሸልማለሁ ብዬ ነበረና ምርጥ ቅጽል ስም ያላችሁ ሰዎች ምናምን ብዬ ነበረ። ወደ 699 comment ተደርጓል። Best ምለውን መርጣለሁ። በጣም ለመምረጥ በጣም ከባድ ነበረ፣ ግን በቃ የተመቸኝ ስም ሄኒ ሜንጦ የሚል አይቻለሁ። በቃ ተመችቶኛል፣ እሱ መርጫለሁ። ለሌላ ጊዜ ግን specific ማድረግ አለብኝ ጥያቄውን መሰለኝ።
10 ወፎች ዛፍ ላይ ቁጭ ብለው አንድ አዳኝ አንዷን ተኩሶ ቢገላት ስንት ወፎች ይቀራሉ ዛፉ ላይ?
መዝናናት ትፈልጋላችሁ?
የት ቦታ ብትሰራ የብዙ ሰዎችን ችግር ልትሰማ ትችላለህ? አንደኛው ሐኪም ቤት ነው። ሁለተኛው አልተመለሰም። ጸጉር ቤት።
What?
ጸጉር ቤት ብዙ ጉድ አለ ማለት ነው እንግዲህ። አይደለ? አዎ።
የቺኮች ብቻ እንዳይመስላችሁ።
በእንትኑም እያሽከረከረ ነው የሚያወራችሁ ሰው ቆራጩ። አንዳንድ ቦታ ስትሄዱ እንዲህ ያሽከረችና አልሰማህም እንትና ብቻ።
ብዙ ሰው የሚገምተው የሴቶች ጸጉር ቤት ነው እንደዚህ አይነት ነገር የሚበዛው። ወረኛ አለ፣ ወንዶችም ጋር አለ። ወንዶችም ጸጉር ቤት ብዙ complain አለ እና ነፂ ገልጾታል።
መርካቶ መዋልና ሌላ ሰፈር መዋል ልዩነት አለው?
በጣም። መርካቶ ብትለምን ያዋጣል።
ማን ጋር ምንም ማድረግ አይቻልም። መርካቶ እንቅስቃሴ በሽ ነው። Common ይታወቃል እኮ፣ ብትለምን ያዋጣል ብለዋል። እንኳን ሰርታ አይደለም። Shout out to my መርካቶ people።
መርካቶ ሰፈሬን ችላ ችላ ትበይ።
ከእናትሽና ከአባትሽ ትእዛዝ የሚያበዛው ማን ነው?
ማሚ።
ምን ምን ታዛለች?
መስታወቱን አምጡልኝ ትላለች።
ለምኗ?
ለፊቷ። እሷ ከጎኗ መስታወት ከሌለ ታለቅሳለች።
ለምን?
እሷ መስታወት ልቧ ነው።
What?
በቃ መስታወት ትወዳለች።
ምን ታደርጋለች መስታወት?
ፊቷን ታያለች። አንዴ ኩል ትቀባባለች፣ አንዴ baby hair ታደርጋለች። Baby hair ስታደርግ ደግሞ ተይ ፀጉርሽን ይመልጠሻል ተይ ስትባል አትተውም።
Baby hair ደግሞ ምንድን ነው? ቅባት ነው?
አይደለም። ይሄ ፀጉርህ እንደዚህ እንደዚህ አምጥተህ እንደዚህ ስትለጥፈው።
እኔ እኮ በተፈጥሮ ይመስለኛል። ተለጥፎ ነው እንዴ ለካ? በምንድን ነው የሚለጥፉት?
በጥርስ ብሩሽ።
Every detail የምታውቀው ማለት ነው። ቲክቶክ ለመጀመሪያ ጊዜ ስትከፍት record ትነካለህ። Shout out to my nigga. My nigga የቁም እስኪ። ኮቦን ይጠቃቀመዋል። What? ይህ ሰውዬ ከ1 ከ2 ሳምንት በኋላ ያስደምመናል። የሚገራርሙ ቪዲዮዎች እየለቀቀ እመኑኝ።
አንድ ጓደኛዬ እኮ ነው አሁን ደውሎ ምን ይለኛል፣ እቤት ደብቄ ያስቀመጥኩትን ጋንጃ mother ዕጣን መስሏት አግኝታው ቡና ሲያፈሉ አጨሰችውና father ና mother ድብልቅ ብለው ጦዘዋል። በተዘጋ ባልተከፈተ ቴሌቪዥን ራሳቸውን እያዩ ዘመድ አዝማድ ጋር እየደወሉ አረ ቴሌቪዥን ክፈቱ፣ በቲቪ እየታየን ነው፣ አረ ቲቪ ክፈቱ እያሉ ነው አሉ።
አንደኛ።
ኧረ ማቲ ስሞትልህ ሌላ።
ቲክቶክ ቅጣት።
ሌላ እሺ፣ ፊትሽን ታጠቢ።
እረደኝ፣ እንደዚህ እንዲህ ረደኝ፣ እንዲህ እንዲህ ረደኝ። እንዲህ ስንት ሰዓት ጠዋት ተነስቼ ስንት እንደተገና አልተቆላሁበትም ገና። ስለዚህ አልታጠብም ገና ተቆልቼ አንድ ከወደደኝ።
ረደኝ ብላለች። ከታጠበች አስባችሁታል ወዴት እንደምትቀየር?
ሲጠጡ፣ ሲጨፍሩ፣ ሲዝናኑ፣ ሲሰክሩ የወለዱትን ልጅ ማን አሉት? በጸሎት አተ በጸሎት አቤት መጣው።
አልታድጉ።
አማር ዛሬ ምን አጥፍተህ ነው ከትምህርት ቤት የተደወለልህ?
ትናንትና አስተማሪያችን አንድ ድሃ ሰው ሶስት ብርቱካን ገዛ። አንደኛውን ቆርጦ ሊበላ ሲል ተበላሽቷል። ሁለተኛውን ቆርጦ ሊበላ ሲል ተበላሽቷል። ከዛ መብራቱን አጠፋ ነው፣ ሶስተኛውን ቆርጦ በላ።
ከዛስ?
ከዛ አስተማሪያችን አይቶ እንዳላየ ሰምቶ እንዳልሰማ እለፉ።
እሺ ከዛስ?
ከዛ ትናንትና የተሰጠንን የቤት ስራ ሰርታችኋል ሲለን አልሰጠንም አልነው።
ግን ሰጥቶ ነበረ? እሺ።
እሱ ራሱ እኮ ነው አይቶ እንዳላየ ሰምቶ እንዳልሰማ ሆኖ ያለን። ከዛ ባልሰማ አለፍኩት። ከዛ ወላጅ አምጣልኝ ትሄዳለህ ወይስ ባልሰማ አለፈው?
ትለያላችሁ፣ ትለያላችሁ። ሰምቶ እንዳልሰማ አይቶ እንዳላየ ራሱ ባስተማረው ነው ጩጮ ምን ያድርግ? እሺ።
ቺፕስ አለ ብላችሁ ታወራላችሁ ኢትዮጵያ ውስጥ። ኢትዮጵያ ውስጥ ቺፕስ የበላሁበትን ቀን ረገምኩት።
ዴቭ ሳክስ አልተቻለም። ማክዶናልድ ልቅ ብሎ የኢትዮጵያን ቺፕስ ያማራል። እሺ።
አብዛኛው የኢትዮጵያ ሕዝብ 4 ሰዓት ነው የሚተኛው። አብዛኛው ኢትዮጵያዊ 4 ሰዓት ላይ ነው የሚተኛው። እኔ ግን ምድር አደገኛ ቦዘኔ ሰብስቤ እስከ 10 ሰዓት አለው። ኧረ ተኙ አፒድሽ እባክህ እባክህ።
ለወላጆች በቃ ክብር ለወላጆች። አሴር ምን ትሰራለህ? በእናትህ ወሳ ማኒግ ክብር ለወላጆች እንደዚህ ላሳደጉን። ያው እንደምታውቁት ሰሞኑን በየብዙ ዩኒቨርሲቲዎች ምርቃት አለ እና በአሁኑ ምርቃት አዲስ አበባ ዩኒቨርሲቲ አንድ የተመረቀ ልጅ አለ። በጣም በቃ ያኮራኝ፣ ለእናቱ የሰጠው ክብር ምናምን።
እናቴን የክብር ልብሴን እንዳለበስኩ አገራችሁን የክብር ልብስ እንድታለብሱ ይሄ እድል፣ ይሄ ዘመን ለኛ እድል። ኢትዮጵያ በዚች እናት ትመሰላለች፣ ከጉድለቷ አስተምራለች።
በጣም በቃ የሚያኮራ ማለት እኔ ኮርቼ ይባላለሁ። በቃ ያላችሁን ክብር ለዚህ ልጅ comment ላይ ጻፉልኝ። እናቱ እንጨት ተሸክማ ምናምን ያስተማረችው በቃ እሱን ማድነቅ አለብኝ ብሎ ነው፣ ማለት ያደረገችልኝን ነገር መርሳት አልፈልግም ብሎ ነው ይህን ነገር ያደረገው። ራሱ እንጨት ተሸክሞ ለእናቱ ደግሞ የምርቃት ልብሱን አልብሷት ምናምን በጣም emotional ነበረ። በጣም ብዙ ሰው social media ላይ ሲቀባበለው የነበረ ነገር ነው። ብቻ እኔ ኮርቼ ባሉ bro፣ ቀጣይ life ም አሪፍ እንዲሆን እመኝላለሁ። ለእናትህም ረጅም እድሜ እመኝላችኋለሁ። ክብር ለእናቶች እዚህ ላደረሱን ለሁሉም።
እኔና እናቴ ዋዋን ማንንም አንሰማም። አንድ ሰው comment ላይ ቢሳደብ ቤቱን እንመጣለታለን። ዋዋን እንደ ይፈነከታል። ዋዋን።
ባለፉት ሳምንታት ደግሞ ሌላ በጣም አነጋጋሪ የነበረው የመቅደስ ደበሳይ ጉዳይ ነበረ። ከኢቢኤስ ቴሌቪዥን ስራም እንደማቋረጥ ሆኖ ነበረና በአሁኑ ሳምንት ተመልሳለች። በጣም በጣም ደስ ብሎኛል። በጣም ማለት ነው።
ሰው የሰጠኝ ቦታ፣ ሰው የሚያከብረን መንገድ፣ ሰው ያስቀመጠን ጫፍ እና አንዳንድ የምትፈልገውን ነገር ማግኘት አይደለም ብዬ አስባለሁ። ቁም ነገሩ የፈለግከውን ነገር እንዴት መያዝ እንደምትችል ማወቅ ነው ትልቅ ጥበብ። እና ብዙ ጊዜ እንደክማለን፣ እንጥራለን፣ እንለፋለን። ከያዝነው በኋላ ግን እንዴት ያንን ነገር ይዘን መቆየት እንደምንችል ብዙዎቻችን እኔንም ጭምር ግራ ይገባል። ግን በጣም ፈታኝ ጊዜ ነበረ። ቀላል የሚባል ጊዜ አልነበረም። በተለይ አለ አይደለም ልጅ ሲኖር፣ ቤተሰብ ሲኖር ይከብዳል።
አንዳንድ ገጠመኞች ያላሰብነውን life ሊያስቀጥለን ይችላል እና ይህን struggle አልፋ እንትኑም ኢቢኤስም ከጎኗ ነበረ ምናምን እና በዚህ አጋጣሚ እንኳን ወደ ስራ ገበታሽ በሰላም ተመለሽ እላለሁ።
አንዳንድ ሰዎች መክፈቻ ነን ብለው ይመጡና ግን አይደሉም፣ መበጥበጫ ናቸው። ተጠንቀቁ።
ትለያለሽ እኮ አንቺ፣ የምታወሪው ነገር እኮ ይለያል። የሚረዳኝ ሰው ካለ ይገርመኛል።
Emotional damage.
ስትል አንተ የለ፣ እሷ A ስትል አንተ ዜሮ ነው። አስደስታት። ያ ችግር አለ። አንተ የአንተ ነገር ላይ ችግር አለ። ስንት ደቂቃ ላድርግልህ? ጸልልኝ። ዛሬ መፈወስ ትፈልጋለህ?
አዎ።
ስለዚህ አሁን በፍቃድ ጠይቅ። ስንት ደቂቃ ልጨምርልኝ?
20 ደቂቃ።
What?
ወደ ሰው ዘንድ ስንት ደቂቃ ልጨምርለት? ቀና በይ ንገር። ስንት ደቂቃ ልጨምር?
30 ደቂቃ።
30 ደቂቃ በቂ ነው። ዛሬ በጌታ በኢየሱስ ስም ስልጣን ይኸው 30 ደቂቃ ልጨምር ነው። እሷም ተስማማለች።
በቃ እዚህ church በቃ የሀገር ህዝብ ነው የሚሄደው። 30 ደቂቃ ሊያስጨምር።
ሳይ በሽተኛ ትመስላል። ምን ነው ያመመህ?
በሌላ ነገር እንዳታዩት ደግሞ ይህን ነገር።
እሺ የኔ ጠላት፣ እንግዲህ እኔም ከስራ አድርጌ እንደጨፈጨፍሽ ቀጥታ ቤት ገብተሽ
መሄዱንስ እሄዳለሁ። ጠላቴን ከስር አድርጌ ከላይ የምጨፍረው ግን እኔ ነኝ።
What?
የሁሉ ብር ተከፍሎ ይደከመኛለሽ እንዴ? የከፈልሽ ገንዘብ እኮ በግ ይገዛል። ይገባል። ተይ እንጂ አስቢ፣ ተይ እንዴ! ዝም በይ፣ ዝም በይ፣ ዝም በይ እኮ ነው የምልሽ።
ጋሪ what, what, what? ሄኒ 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 ሄኒ፣ አንተ መጥፎ ሰው፣ አንተ መጥፎ ሰው።
ዘለላ ቅምሻ። ዛሬ እንግዲህ የምናየው ከጀርባዬ ያለውን ቤት ሲሆን የሞከርነውም service ኣቸውን ነው። ሜኑ ላይ ያየነው እንግዲህ ብር ማውጣት፣ ማስገባት፣ መላክ የተለያዩትን ሲሆን እነዚህንም እኔ በተለያዩ ጊዜያት ሞክሬያለሁ። ነገር ግን በአጠቃላይ ሁሉንም አይሰጡም። አዎ፣ እነሱ በዋናነት የሚሰጡት service account ማስከፈቱ ላይ ብቻ ነው። እንግዲህ በዛ ላይ ደግሞ ትንሽ የሚያቃጥልም ሶስ አላቸው። ለነገሩ ትንሽ ሳይሆን በደንብ አላቸው። በእኩል ሰዓት 15 ሰዎችን ማንደድ የሚችል አቅም አላቸው። እኔ እንኳን የመቃጠል ችሎታ ስላለኝ ብቻዬን ነው የሞከርኩት። ይህንን እንግዲህ መሞከር የምትፈልጉ location ኑ ከቤታችሁ ስትወጡ በየቦታው ታገኟቸዋላችሁ። አመሰግናለሁ።
ኧረ ተው ስሙኝ፣ ኧረ ተው።
የንግድ ባንክ ጉዳይ ምንም ጥያቄ ንግግርም የለውም፣ ገልጾታል። ማቃጠል ነው። እኔ mobile banking ኣቸው ብቻ ነው የሚመቸኝ።
ወንድም ወንድም፣ አለባበስ በጣም ነው የሚያምረው። ስንት ነው የገዛው?
በጣም አመሰግናለሁ። ጫማውን ከቦንዳ በ100 ብር ነው የገዛሁት። ቱታውን ከማታ ገበያ በ20 ብር እቺን አጎቴ ሰጥቶኝ ነው። አመሰግናለሁ።
አረማመድ።
Really, nigga?
በጣም በቃ ሰሞኑን በቃ በጣም ከተመቹኝ ቪዲዮዎች ውስጥ ነው ይሄ couple ኦቻችን።
አንተ ትልቅ ሰው እኮ ነህ። ልክ እንደ ወጣት ያደርግሃል። አሁንም
Yo, that one there was a violation.
እንደ ወጣት ያደርጋል። ዲጄ የስራህን ይስጥ ይላል። ሰው እንዳለ በቃ ደረቱን የቺኩን ስም እየተነቀሰ ነው። ጉድ ነው፣ ጉድ ነው ዘንድሮ ይለያል ዘንድሮ፣ ጉድ ነው ዘንድሮ። ጀማሪ ሱሰኛ ይላል።
ስማ ዴቭ፣ አባት አለፉ። ቤቱ ጋር፣ ቤቱ ጋር፣ ቤቱ ጋር በዚህ ጋር። አረ ሞቱ ለማለት ፈልጌ ነው። ነው እንዴ? እኔ ደግሞ እኮ አለፉ በዚህ ጋር ስትለኝ ሞቱ ሞቱ ያልክ መስሎኝ እኮ ነው። ምን?
አንተ ልጅ ግን ትለያለህ፣ ትለያለህ። በቃ ስልህም በምክንያት ነው። የምር በቃ unique ነው። ቀልዶች unique ናቸው። ይቸምሽ።
ክቡራት፣ እንግዲህ ይችን ነገር እንደምትመለከቱ ይችን መኪናው ከዚች እዚች ነው የገጨው። 100,000 ብር፣ 100,000 ብር ከከፈልክ ያው እለቅሃለሁ እያለው ነው። ጉዳቷን አያችሁ አይደል? የምትገርም ናት። ለዚች 100,000 ብር።
ሃዩንዳይ ምን አይነት መኪና ነው እንደዚህ የሚያስጠይቀው? በእናትህ 100,000 ብር መኪናውን ሰጥቼው ነበር የሚሄደው። የእኔን 100,000 ብር ይቀለዳል እንዴ? እንዲህ ለሰረጎደችው ከውስጥ ገብተህ በቁርኩም መምታት እኮ ነው።
ኧረ ተው። በስመ አብ ወወልድ ወመንፈስ ቅዱስ። እንደ መድኃኒዓለም የአሁኑን ወር ደሞዝ አብቃቃልኝ። በአሁኑ ዝም ብዬ አላጠፋም፣ አልዝናናም፣ አልጠጣበትም። ለቁም ነገር ብቻ ነው የምጠቀመው።
እሺ ደሞዝ ስንት ነው? 6500። መጀመሪያ የቤት ኪራይ ስንት ነው? 3500። ስንት ቀረኝ? 3000። ያ የፈረደበት ዘይት አልቋል።
አንዳንድ ሊትር እያረኩ ልግዛ ሲያልቅ ወይስ አምስቱን ባንዴ ልግዛ? ኦ አሪፍ፣ 5 ሊትሬን ባንዴ ብገዛ ይሻለኛል። እሺ ስንት ሆነ እሱ? 900። ስንት ቀረኝ? 2100። እሺ ትራንስፖርት ጠዋት 10 ብር ስመለስ 10 ብር፣ አጠቃላይ ስንት ሆነ ማለት ነው? 600 ማለት ነው። ለካ ዶክተር አብይ ወዶ አይደለም በእግራችሁ ሂዱ ለጤናችሁ ጥሩ ነው ያለው። ስንት ቀረኝ ማለት ነው? 1500። እንዴ 5 ሊትር ዘይት ይቅርብኝ እናቴ፣ 1 ሊትሯን ብገዛት። እሺ እንጀራ አንዱ 12፣ በቀን ሁለት ብገዛ 24፣ በወር ስንት? 620። እንዴ ቁርስስ? አይ ቁርስ እንኳን ይቅርብኝ፣ ትንሽ ኪሎም ጨምሬያለሁ መሰለኝ። አይ ለጤናም ጥሩ ነው፣ ቁርስ እንኳን ይቅርብኝ። እሺ ለድንገተኛ አደጋ ወይም ሕክምና ያው እሱ መድኃኒዓለም ይድረስልኝ እንጂ ሌላ ይቻላል። እሺ ምን ቀረ ምን ቀረ? ዱቤ ዱቤማ በአሁኑ አትመለስም ወይ ሱቅ እቀይራለሁ እንጂ የማይሆን ነገር ነው። እንግዲህ ሁሉም ነገር ጨምሯል። በቀረችኝ ገንዘብ እንደምንም አብቃቅቼ አስቤዛዬን ለመግዛት እሞክራለሁ። እንግዲህ አንተው ተከተለኝ።
A few moments later.
እንዴት ብለህ እንዴት ብለህ! ይሄ ብዙ ኢትዮጵያውያንን ያማከለ ቪዲዮ ነው ብዬ አስባለሁ። ዞረ ዞረ ሙዝ በዳቦ ነው የምትበለው። ምንም ማድረግ አይቻልም። እኔ ራሱ ይሄን ቪዲዮ ከመስራቴ በፊት ሙዝ በዳቦ በልቻለሁ።
ኧረ ተው።
እና ፈጣሪ አሪፉን ጊዜ ያምጣልን። አሜን አሜን። ውድ የአብሬሎ HD ቤተሰቦች የዛሬ ቪዲዮን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። ትንሽም ቢሆን ሞቅ ያደርጋችኋል ብዬ አስባለሁ። ያው አስተያየታችሁን comment ላይ ጻፉልኝ። የቪዲዮ like ሳታደርጉ እንዳትወጡ። Thanks gift ም ለሰጣችሁ ምናምን ከልብ አመሰግናለሁ። በሌላ ባሪ ቪዲዮ እንገናኛለን። ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።